ማግኘትና ማነጋገር እፈልጋለሁ። ማን ስለሆነች ነው አንተ ላይ እጇን የምታነሳው? የእኔ ፍቅር ቆንጆ ነው።
ዛሬ ብሩክ ውበቱ ሁሉ በጣም ቡን የሆነ እንዴት ነው ጭር ብሎ ነው የታየኝ ማለት ነው። የምር እሷ እንዳለች ራሱ አይታ አይኔ አላይልኝ ያለ ማለት ነው። እንደምታዩቸው የኔ ፍቅር፣ የኔ ውድ፣ የኔ ማር ጭራሽ እስከ መሳሳም ደርሰዋልና እንግዲህ የማያሳየን ነገር የለም። ጊዜ ሁሉን ነገር ያሳያል፣ ሁሉን ነገር ያሳያል፣ ሁሉን ነገር ይፈተዋልና እንግዲህ አረ በጣም ከባድ ነው። እንደምታዩት ብሩክ ይዟት የመጣት ሴት እች ነች ማለት ነው። ስሟንም ማወቅም አልፈልግም። ቆንጅዬ ነች፣ ግን ውበቷ ምንም አያደርግልንም። ወይም ደግሞ መልክ ታጥቦ አይጠጣም፣ በአናቷ ትተከል ማለት ነው። በሀይሚ ማንም የሚተካ ሰው የለም። ከሀይሚ ማንም ሰው አይደርስም። የምሬን ነው። እኔ ሰውን መሳደብ፣ ሰውን ዝቅ ማድረግ፣ ሰውን ያልሆነ ነገር ያልሆነ ቃላት መናገር አልፈልግም። ግን ብሩክ እያደረገ ያለው ነገር በእርግጥ የተረዳሁት ነገር አለ። እውነታው ምንድን ነው የሚለውን ነገር ትወና እየተወነች ነገር ነው ግን በደንብ እናወራለን ስለ ሀይሚም ስለ ብሩክም ማለት ነው። አሁን ከዚህ በኋላ ስለሚደረገው ነገር፣ አሁን ስላለው ነገር፣ ስላለፈው ነገር፣ ስለ ሁሉም ነገር በአጠቃላይ የምናወራው ብዙ ነገሮች ይኖራሉ ማለት ነው። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? ዛሬ ሰላም ብያችሁ ልግባ። ተረጋግቼ ለማውራት ሀሳብ ለመስጠት እሞክራለሁ ማለት ነው። ጠዋት በሰራሁት ቪዲዮም ብዙ ልጆች ብዙ ነገር ብላችሁኛል። ለዛም ምላሽ እሰጣችኋለሁ ማለት ነው። እና በመጀመሪያ ልላችሁ የምፈልገው ነገር ቢኖር ምንድን ነው፣ እንድትጨናነቁ አልፈልግም። አዎ ሁኔታው ያለበት ነገር ያለው በቃ የሚደረገው የሚሆነው ነገር የሚወረወረው ቃላት የሚወራው ሁሉ ነገር በጣም የሚያስጠላ፣ በጣም የሚያስጠላ ነገር፣ ደስ የማይል ነገር ነው። ግን ለእናንተ ራሳችሁ ለራሳችሁ ያላችሁት እናንተ ናችሁ። እኔ እዚህ አፈር ደቼ ብበላ ማንም ሰው መጥቶ ቀና አያደርገኝም። ሀይሚን ብትሆን ብሩክም ቢሆን ማለት ነው። የምሬ ነው የምላችሁ። እስከ ጥግ ድረስ እንወዳችኋለን፣ እናከብራችኋለን። ግን ደግሞ እኛ ራሳችን እየጣለን እኛ ራሳችን እየተውን ሳይሆን እነሱን መውደድ፣ እነሱን ማክበር፣ ስለ እነሱ ማሰብ፣ ስለ እነሱ መጨነቅ ያለብን እኛ ራሳችን ትተን አይደለም። መጀመሪያ እኛ ስንኖር ነው ሁሉ እናታችን ለምን አባታችንም አይሆኑም? የምሬ ነው የምላችሁ። ለራሳችን ራሳችን ያለ ነው መጀመሪያም ቢሆን ማለት ነው። እና እንወዳችኋለን፣ እናከብራችኋለን። በሀይሚ ሲመጡብን አንወድም፣ ያመናል። ሀይሚ ስትታመም ያመናል። ሀይሚ ስትከፋ ይከፋናል። በአጠቃላይ ያላቸውን ፍቅር የገነባነው ነገር ለዚህ አይደለም፣ ወይ ደግሞ በእንደዚህ በትርካሻ ምክንያት እንዲወድቅ፣ እንዲሰበር፣ እንዲበታተን አይደለም። እንዲለያዩ ብንፈልግ አብሮ እንዲሆኑ ባንፈልግ ኑሮ እስካሁን ምን አስጓዘን? ምን አስመጣን? ምን እስከ ዛሬ ድረስ ለእነሱ አስወራን? አብረው እንዲሆኑ ህይወታቸው ያማረ የተስተካከለ እንዲሆን ለወደፊታቸው ብዙ ትልልቅ ደረጃ ደርሰው ለማየት አንድ ላይ እንዲሆኑ ነው። ስለዚህ ይሄ ነገር አለ። መጀመሪያ ለራሳችሁ ማሰብ አለባችሁ። ትናንትና በጣም ብዙ ልጆች ስታለቅሱ ስላየው ለእናንተ ትልቅ መልእክት ማስተላለፍ ስለፈለግኩ ነው። መጀመሪያ ራሳችሁን ሁኑ፣ ለራሳችሁ ኑሩ መጀመሪያ ማለት ነው። ራሳችሁን አዳምጡ። ወዲያውኑ በቃ faint አትስሩ፣ የሆነ ነገር በሰማችሁ ባያችሁ ቁጥር ማለት ነው። አይዟችሁ፣ ተረጋጉ። ሀይሚ ጠንከር እያለች ነው። ምንም ቢፈጠር ምንም ይኸውላችሁ ሀይሚ እንዲህ ዝም ብላ በቀላሉ የምትሰበር ልጅ አይደለችም። ከዚህ በፊትም ከዚህ በላይ የሚጎዳት የሚሰባብራት ብዙ መዓት ችግሮችን አልፋ የመጣች ጀግና ሴት ነች። ከእድሜው በላይ የተፈተነች በእሳት ተፈትና ያለፈች ጀግና ሴት ነች እና ይሄ ነገር ደግሞ ሊሰብራት ወደኋላ ሊያስቀራት አንገቷን ደፍቶ አቀርቅራ ቤት ዘግታ እንድትቀመጥ አያደርጋትም። በጣም ጀግና ሴት ነች። ለምን እዚህም ቬሎ አልብሶ አያገባትም? በጣም ጠንካራ ነች፣ ትወጣዋለች። ስለዚህ ይህን ነገር እሷን እኛ ጀግና ሆነን ማጀገን ነው ያለብን። እኛ ብርቱ ሆነን ሀይሚን ማበርታት ማጠንከር ነው ያለባት እንጂ እኛ ልፍስፍስ መሆን የለብንም። ራሳችን እስከ መጣል መድረስ የለብንም። ምግብ ሳንበላ ራሳችን እስከ መታመም ድረስ መድረስ የለብንም። የጨጓራ በሽተኞች መሆን የለብንም። አይናችን ማሰብ አለብን። የምሬ ነው። ለአይናችን በጣም ብዙ የምታለቅሱ ልጆች አላችሁ። ለራሳችሁ ቅድሚያ አስቡ። ሁሉ ነገር በጊዜው ይሆናል። ይኸውላችሁ ሁሉም ነገር ጊዜ የማይፈታው ነገር የለም። የምሬ ነው። ለአመታት ለ30 ለ20 ለ15 ዓመት ራሱ አብሮ ተጋብቶ የኖረ ሰው ይፋታል። ምንም ማለት አይደለም ለማለት ሳይሆን የሚሆን በቃ ፈጣሪ እንደዛ ህይወት በመራቻችሁ ነው የምትሄዱት። ማንም ሰው እዚህ ጋር እኛ ስላለቀስን ስለጮህን እኛ ባለቀስን በማልቀስማ ቢሆን ኖሮ በዚህ 4 ቀን በዚህ 5 ቀን 6 ቀን ነው already ብሩክ ይሄንን ነገር ይሄንን ጉድ ከጀመረ 6 ቀን እያለፈው ነው። የምሬ ነው። እንደው የሚያለቅሱ ቲክቶክ ላይ የሚያለቅሱ ልጆች ያስተካክሉት ነበር። ግን እናንተ ስላለቀሳችሁ፣ እናንተ ስለተጎዳችሁ፣ ምግብ ስላልበላችሁ ምንም የሚስተካከል ነገር የለም። ስለዚህ እባካችሁ ቅድሚያ ለራሳችሁ ስጡ የማለት መልእክት ማስተላለፍ ፈልጋለሁ። እባካችሁ ራሳችሁን አዳምጡ፣ ራሳችሁን አረጋጉ ለማለት እወዳለሁኝ። እና ዛሬ እንግዲህ ወደ ልጅቷ ስመጣላችሁ እንግዲህ እቺ ልጅ ናት። ከዚህ በፊትም ቲክቶክ አብራኝ ቪዲዮ ስትሰራ ነበረ። ከሀይሚ በፊት የምታቆይ ልጆች ታቋታላችሁ እና የሌላ ሀገር ዜጋ እንደሆነችም ነው የተናገረው። ዜግን ምንድነው የሆነ ብቻ ተወት፣ ስለዛ ማውራት ስለሷ ማውራት አልፈልግም። እና ለትንሽ ጊዜ አብረው እንደነበሩ ከፍጹም ጋር ማስተዋውቋቸው አብረው እንዳሉም ፍጹም ያውቅ ነበር ማለት ነው። እንደዚህ አይነት ነገር ነው የተደረገው እና ስለ ሀይሚ እያወራ አሁን ላይ ብሩክ ሊጠላት አይችልም። ሀይሚ ልንገራችሁ 100% እንደውም ትናንትና ጠዋት በሰራሁት ቪዲዮ 99% አይለያዩም ብያችሁ ነበር አይደል? አሁን ዛሬ በቃ 100% አይለያዩም። ማንም ጥፍሩን አሳድጎ እዚህ ስለመጣ ማንም ሰው በሀይሚ ምንም በቃ እኔ ይቺ ልጅ ማለት አልተመቸችኝ። ሳያት እንዴት እንዳስጠላች ብሩክ ራሱ እናንተ ቡን ብሎ አመዱ ወጦ ነው የታየኝ። ይቅርታ አድርጉልኝ መሳቅ ፈልጌ ሳይሆን ማለት ነው። ሲጀመር ልጅቷ እየታየችኝ አልነበረም። ተዋት፣ የምታወራው ነገርም እየተሰማኝ አልነበረም። ግን ከሀይሚ ጋር የነበረው ውበት፣ ከሀይሚ ጋር የነበረው ድምቀት በአንዴ ቡን ትንን ብሎ ነው የጠፋው። በእውነት የሆነ ሌላ ሰው የማይ ነበር የመሰለኝ ማለት ቪዲዮን እስከ መጨረሻው እስከማይ ማለት ሌላ ሰው በቃ እየተናደድኩ እኮ ነው ያየሁት፣ እየተቃጠልኩ ነው ያየሁት። ግን ብሩክ ዛሬ ውበቱ ራሱ ቀንሶ ያ ፈገግታው የሆነ ነገሩ ብቻ ደስ ይል ነበረ። ከሀይሚ ጋር ሲመጡ ሙልት ነው በቃ ዓለም ሙሉ ትሆናለች። አሁን ግን እችን ይዟት ሲመጣ በጣም አስጠላችኝ። የምር ምንም አላረገችኝም እኮ ግን ሀይሚን ያደረገችው ነገር ደግሞ ሀይሚን ለምን ትመታለች ምናምን አላለችም። በኋላ ይመጣሉ አይና ወጣ። ኧረ ባናትሽ ተተገኝ በሀይሚስ እንዳትመጪ አንድ ቃል እንዳትወረውሪባት። ብሩክ እስከሚበቃው የፈለገውን ነገር ተናግሯት ሂዷል። አንቺ ደግሞ እዚህ መጨመር አያስፈልግሽም። ከፈለግን ይኸውልሽ መጠን ቅጥቅጥ ነው የምናደርግሽ። አፈር ደቼ ነው የምናስበላሽ፣ እንቀብርሻለን። በሀይሚ እንዳትመጭብን። እዛው የምትላላጭ ከሆነ ብሩክ ከመላላጥም መጋጋጥም ትችያለሽ እንጂ ሀይሚ ጫፏን እንዳትነኪያት፣ ጫፏን እንዳትደርሺ። ሲጀመር ለምንድን ነው አንቺን የምታገኝሽ ምክንያት ማለት ነው እንዴ? የእውነት ከሆነ ማለት ለምን ምን ምን ብላ ነው አንተ ብሩክ ራሱ ለምንድን ነው ሀይሚ ሀይሚ ይላል? ለምንድን ነው ሀይሚ ሀይሚ የምትለው አላለችውም? ከሀይሚማ ማለት ነው ድብን ያለ ፍቅር ይዞታል። ለማንኛውም አርፈሽ ብትቀመጭ፣ በጊዜ ወደ ቤትሽ ሰብሰብ ብትይ፣ ወይ አንቺ የሚሆነውን ሰው ብትፈልጊ ጥሩ ነው። በጊዜ ሳይመሽብሽ። ይኸውልሽ የሰው ቤት ነው ያለሽው። ስለዚህ ሰው የገነባውን ነገር ለማፍረስ የሚጥር ሰው፣ ኧረ እስከ ዛሬ የት ነበርሽ ታዲያ? ያ ሁሉ ጊዜ የፍቅር ቃላቶችን ሲቀያየሩ ያላንቺ ህይወት ከባድ ነው። አንቺ ማለት እኮ በጣም በቃ ምርጥዬ ሴት ነሽ፣ ከሴቶች ሁሉ በጣም ልዩ ሴት ነሽ ብሎ ሲያሞጋግሳት፣ ሲያወድሳት፣ ሲያቅፋት፣ ሲስማት፣ ሲያባብላት፣ ሲያጫውታት፣ ሲያዝናናት የት ነበርሽ? ቁጭ አድርጎ በሚገርም ላምባ ምሽት ሐዋሳ ላይ ማለት የደብረ ዘይት ላይ የነበረውን የራት ምሽት አላየሹም? ያኔ ታዲያ እንደዛ በቃ በፍቅር ሰፈፍ ብሎ እየሄዱ አንቺ ምን ስትሰሪ ነበር? የማንን ፀጉር ስታበጥሪ ነበር? ዛሬ ላይ ቅጭ ምናምን ለምን መታች? ለምን ብደበድበው እንኳን እሷን የራሴ አጠገቤ ቢኖር ቅጥቅጥ አድርጌ በቃ እስካሁን ይኸውላችሁ እግሩም እጁም ፊቱም የሆነ ነገሩም በቃ ፕላስተር በፕላስተር ሆኖ ነው የሚሆነው የነበረው። እንዴ የተናገራት ንግግር ቀልድ ነው እንዴ? እና አሁንም ክፉ ነገር መናገር አልፈልግም። ምንድነው የተሰማሽ የዛሬው ቪዲዮ እንዴት አየሽው የሚለውን ነገር ቆይ ለምትሉት ጥያቄ እነግራችኋለሁ። ዋናው ነገር አሁን ዛሬ ያየሁት የተረዳሁትን ነገር የሰማሁትን ነገር አለ፣ ስለሱ አወራላችኋለሁ። በመጀመሪያ ግን ጠዋት በሰራሁት ቪዲዮ እናንተ ብሩክ ባጠፋው ነገር እኔን የምትሰድቡኝ ሰዎች፣ ርዕስ አይታችሁ የሆነ ነገር የምትናገሩኝ ሰዎች ማለት ነው፣ አልሰማችሁም። የምሬን ነው። ከዚህ በኋላ እኔ መጥፎ ነገር ሳልናገር መጥፎ ነገር የምትኮምቱ ሰዎች፣ ያልሆነ እኔ ያላሰብኩትን አስባችሁ የምትጽፉ ሰዎች block አደርጋለሁ። የምሬን ነው። እንዴ ንዴታችሁን እዛ ብሩክ ላይ ተወጡ። እኔ ምን አደረግኳቸው እዚህ ጋር? እንዴ ብሩክ ጥፋተኛ ነው፣ አጥፍቷል፣ ይቅርታ ጠይቆ ይመለስ። ሀይሚና ብሩክ እንዲህ መለያየት የለባቸውም፣ አብሮ መሆን አለባቸው ብዬ ነው ሀሳብ የሰጠሁት። አንዳንዶቻችሁ ቪዲዮን አታዩም፣ ርዕስ ብቻ አይታችሁ የጻፍኩትን ነገር ብቻ አይታችሁ በቃ comment ለመጻፍ ትሯሯጣላችሁ። መጀመሪያ ቪዲዮ እስከ መጨረሻው እዩ በእናታችሁ። እንዴ ምን ላደርጋችሁ እኔ ለራሴም እኮ ከእናንተ እኩል የተበሳጨሁት፣ የተናደድኩት፣ ያዘንኩት በሀይሚ በተለይ በጣም በቃ አሳዝናኛለች። በጣም አንጀቴ እኔ እንጃ እንዴት ልበላችሁ፣ በጣም እያለቀስኩ ነው በእውነት። እዚህ ሳወራ ምናምን ስስቅ ደስተኛ መስላችኋለሁ። በጣም ከፍቶኛል። ያ ሁሉ ነገር እሷን ብቻ አይደለም ያሰብኩት፣ እኔ ስራሴ ያ ሁሉ ጊዜ የለፋሁበት ጊዜያችን መስዋዕት አድርገን ስለ እነሱ እያወራን እነሱን እየተከታተለን የእነሱን ቪዲዮ እያየን የመጣንበት እኮ ተገንብቶ ትልቅ ተራራ ትልቅ ፎቅ እንዲገነባ ትልቅ በቃ መሰረት ያለው ነገር እንዲኖር እንጂ እንዲህ በሆነ ነገር በጣም ምክንያቱ ባልታወቀ ነገር በሚያስጠላ ነገር እንዲለያዩ ተበታትነው ተለያይተው ተራርቀው እንዲቀሩ አይደለም። ሀይሚም ትናንትና ተስፋ ነበራት። እኔ ከመጣ እሰራለሁ፣ አብሬው እሰራለሁ፣ የመስራት ፍላጎት አለኝ። ካልመጣም ደግሞ በቃ ሌላም ሰው ፈልጌም ቢሆን ይዤ እመጣለሁ፣ አብረን እንሰራለን። የብሩኬና የኔ ነገር ላይ ግን እዚህ ጋር ያበቃል ብላለች። ስለዚህ ተስፋ እንዳለ ነግሯለች። ብሩክ ደግሞ ዛሬ እያደረገ ያለው ነገር ልንገራችሁ፣ ሙሉ በሙሉ በቃ ውሸት ነው፣ prank ነው። ልጅቷ ራሱ ምንም ትወና አትችልም። ያመጣት ልጅ ቆንጅዬ ነች፣ ደስ ትላለች ምናምን፣ እንደዚህ አድርጊ እንደዚህ በይ ተብላ ነው የመጣችሁ። 100% የምነግራችሁ ነገር ማለት ነው። የምር ፍቅረኛ ሆና አይደለም ሲጀመር ማለት ነው። እች ልጅ ድሮ ነው የሚያውቃት፣ ድሮ ነው የሚያውቃት። ቢያውቃትም ለአንድ ቀን ለሁለት ቀን ተገናኙ፣ አብረው ቪዲዮ ሰሩ፣ ተለያዩ። ዘመድም ልትሆን ትችላለች። ከዛ ውጭ ግን ከሀይሚ በልጣ ፍቅር እስከ መጀመር ምናምናም የሚያደርስ ነገር የለም። ውሸት ነው ሁሉም ነገር ሲጀመር። እዩዋት፣ ግን ነገ የሆነ ነገር ሊፈጠር ይችላል። ከሀይሚ ጋር ሲገናኙ ልማታ ነው ልቧ አጭር ነው ብላ ጥፍሯን አይታችሁታላ እንዴት እንደሚያስጠላ። በዚህ ጥፍሯ ልቧ አጭር ምናምን ትላለች ሀይሚ። አይኗን አውጥታ የምትጥልላት ዝም በሎ እግሯን ወይ አሳጥራ ትልካትና አርፋ ቁጭ ብላ ዶሮ ትጠብቃለች። ባለፈው ብሩክም ዛሬማ እየሳኩ ነው የማወራው። የምሬ ነው፣ ውሸት ነው። በቃ ተረዳሁት። ቆይ አሁን ስለ ዛሬው ቪዲዮ ነው ማውራት የምፈልገው። ከዚህ በፊት ስለነበረው ነገር፣ ብሩክ ስላደረጋቸው ስለተናገራቸው ቃላቶች ቆይ ይቆይ፣ የሆነ ጊዜ ላይ እንተዛዘብበታለን፣ እናወራበታለን። ግን ብዙ ልጆች እየተጨነቃችሁ እያለቀሳችሁ ስለነበረ ለዛ መልስ ልስጣችሁ። ዛሬ የተደረገው ነገር ብሩክ በደንብ ነግሯት በደንብ አውርተውበት እንደዚህ በይ፣ እንደዚህ ስጠይቅሽ እንደዚህ መልሽ፣ እንደዚህ ጠይቅኝ እኔ መልስልሻለሁ ተብላ ልትተውን የመጣች ልጅ ነች እንጂ የምርም የምርም ፍቅረኛው አይደለችም። ሲጀመር ብሩክ ፍቅረኛ የለውም። ፍቅረኛ የሚባል ነገር የለውም። ውሸት 100% ማለት አሁን አመኛለሁ በቃ። እና ሀይሚ ደግሞ መረጋጋት ነው ያለባት። ግን በዚህ ልክ ሀይሚን መጉዳት ለምን እንዳስፈልግ አላውቅም። በዚህ ልክ ሀይሚን ያልሆነ ቃላት መናገር ለምን እንዳስፈልግ አላውቅም። ብሩክ አንተ ሁሉንም ነገር ታውቃለህ። ይሄ ነገር ቢበቃ ይሻላል። ሀይሚ አንዴ ከእጅ ከወጣች መቼም ተመልሳ ልትመጣልህ አትችልም። ያኔ ይጸጽታል። ያኔ በቃ አላውቅም። የምር በጣም በጉጉት የሚጠብቋት ሰዎች አሉ። በጣም የሚያፈቅሯት ሰዎች አሉ። አንዱ ጋር ከሄደች ደስተኛ ህይወት ትኖራለች። ይብላኝ እንጂ ለአንተ አንተ እዚህ ጋር እዛ ጋር ስትረግጥ የሆነ ነገር አጠ የምትቀር። አንዳንዴ ሁለት ነገር ስንመርጥ ማለት ነው ከሁለቱም ባዶ እንሆናለን። ሁለቱንም እናጣና ማለት ነው። ወደ አንድ ቦታ ማጠቃለል አለብህ። ከሀይሚ ውጭ ለአንተ የምትመጥን ሴት የለችም። በቁንጅና በሌላ ነገር የሆነ ቆንጆ ሴቶች ሊኖሩ ይችላሉ። ግን ልባም ሴት ሁሉን ነገር አሟልቶ የሰጣት በአንድ ያላት ነገር ሀይሚ ነች። ከእሷ ሴት ማንም ይበልጥ የለም። ለአንተ የሚሆን ሰው የለም። እስከ ጥግ ድረስ ነው የምታስብልህ። እስከ ጥግ ድረስ ነው የምትወድህ። ከአፍ እንኳን አይደለም ከልብ ወጣ ሌላ ሴት ልታስገባ ይቅርና ከአፍ እንኳን መውጣት አልቻለችም። ስለ ልጅቷ ላስተዋውቃችሁ ብሎ ልጅቷን ይዘህ መጥተህ ስለ ሀይሚ ነበር ስታወራ የነበረው። ይሄ ማለት you know you love ሀይሚ በቃ 100% አምስት ምናምን ነገር አለ 10 ምናምን no፣ 100% ትወዳታለህ። ግን እየወደድካት እንዳታጣት። አንዳንዴ የተዋደደ ሁሉ የተፋቀረ ሁሉ አይሞሸርም። አንተ በእንዝላልነት በችለተኝነት ጥሩ ያልሆነ ስነ ምግባር ጥሩ ያልሆነ ፊት በማሳየትህ እንዳታጣት ትልቅ ስጋት አለብኝ። ሀይሚን እስከ ጥግ ድረስ አታስጨንቃት። የምሬ ነው። እች ልጅ ብዙ መስዋዕትነት ከፍላ ያለፈችበት ህይወት አለ። ብዙ የሚያስጨንቃት አሁን በዚህ ከካሜራ ጀርባ ብዙ አይነት መከራ አላት። ከአንተ ጋር ከሆነች ጀምሮ ነው ደስተኛ የሆነችው። ያላትን ነገር ሁሉ ትታ በዙሪያ ያሉትን ሰዎች ሁሉ ወደ ጎን አድርጋ አንተ ጋር የመጣችው አንድ ሰው ይሻለኛል፣ ጊዜውን ከሰጠኝ፣ ቦታውን ከሰጠኝ፣ ልቡን ከሰጠኝ ብላ አንተ ጋር የመጣችው ሰው አጣ አይደለም፣ በዙሪያ ሰው አጣ አይደለም። የሰጣሃትን ተስፋ አይታ ነው፣ ከፍ ስላረካት ነው ወደ አንተ የመጣችውና እባክህን ማለት ወዳለሁ። ለማንኛውም የዛሬው ቪዲዮ ሙሉ በሙሉ ትወና ነው እንጂ በጭራሽ የውላችሁ ብሩክ ቢያንስ እንደው ሀይሚን እንደው ሌላ ሴት እንኳን እንደው ብትኖር ማለት ነው ለተመልካች ክብር ይኖረዋል። ያለውን ነገር ተረጋግቶ አስቦበት ወስኖ የሆነ ጊዜ ላይ ሊያመጣ ይችላል እንጂ በጭራሽ በዚህ ፍጥነት ከሀይሚ ጋር ቶሎ ተለያይቶ ከዛ ሌላ ሴት አያመጣም። በጭራሽ 100% ይሄን ነገር ካደረገ ብሩክ የምሬ ነው ምላችሁ፣ የማደርገውን ነገር እኔ አውቃለሁ። የምሬ ነው። እኔ እነግራችኋለሁ ምን እንደምናደርግ፣ ሀይሚ በምን መልኩ መርዳት እንዳለብን፣ በምን መልኩ አይዞሽ ማለት እንዳለብን በደንብ እናወራበታለን። ግን ደግሞ የነገው ቪዲዮ እስኪለቀቅ መጠበቅ መቻል አለብን ብዬ አስባለሁ። ሀይሚ ይሄንን ቪዲዮ ስታየው በጣም ከባድ ነገር ሊሰማት ይችላል። በተለይ ደግሞ የብሩክን ተውት። ብሩክ ያው ለምደኗል። በዚህ 7 ቀን 6 ቀን ውስጥ የተናገረውን ንግግር ለምደኗል። ግን ልጅቷ መጣ እንደዚህ እንድትመናቀር አንፈልግም። ማን ስለሆነች ነው የመታች ምናምን ምናምን ትላለች እንዴ? እንኳን መመታት ማለት ቢረገጥ ራሱ ይቅርታ አድርጉልኝ እንጂ እኔ የሰው ልጅ ሲመታታ ምናምን አልወድም። ግን ማንም ምንም አያገባሽም፣ አንቺ ምንም አያገባሽም። ዛሬ ነው የመጣሽው፣ ከኋላ የመጣ አይና ወጣ፣ ወደዛ ሂጂ፣ አንፈልግሽም። የቱንም ያህል ጥሩ ሰው ትህትና ያላት ምናምን ብታይ አንፈልግም። ከሀይሚ አትበልጭም፣ ከሀይሚ አትደርሽም። ጭራሽ ጭራሽ ከምኗም አትወዳደ አትነጻጸሪም ጭራሽ። አንቺም ሴት ነሽ፣ ችግር የለውም። በሴትነትሽ እናከብርሻለን፣ እንወድሻለን። ግን በጭራሽ የመጣሽበት መንገድ በጣም የሚያስጠላ፣ በሚዋደዱ ሰዎች መሀል የገባሽ ሴት ስለሆንሽ አትመችኝም። ይቅርታ አድርጊልኝ፣ አንፈልግሽም። በቃ አንፈልግም። ከሀይሚ ውጭ ወደ ውጭ ከፈለግሽ የራስሽ ጉዳይ፣ ከማንም ጋር መሄድ ትችያለሽ። ከአንቺ ጋር ችግር የለብንም። ተያቸው፣ ሁለቱን ተያቸው፣ ኑሯቸውን ይኑሩበት። በቃ ለሀይሚ ይሄ ንቀት፣ ይሄ ያልሆነ ቃላት አይገባትም።
በቃ ይህንን ነው ልምችለው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። እንግዲህ ቸሩን ያሰማን ለማለት እወዳለሁ። ሀይሚን ደግሞ ባለችበት ሰላም ትሆንልን። ዋናው ነገር ጤናዋን ይስጣት። ጤነኛውና ደስተኛውና እንድትኖር ነው የምንፈልገው። ስለዚህ ሁሉም ነገር በጊዜ ይስተካከላል። ሁሉንም ነገር ጊዜ የሚፈታው ይሆናል። እኛ መቸኮል የለብንም። ያልሆነ ውሳኔም ሀይሚ እንዳትወስኝ አደራ አደራ እላለሁ። ያለው ነገር ይህንን ይመስላል። ቻው።